ክቡራንና ክቡራት የተወደዳችሁ ውድ ወዳጆች፣ ሰላምና ጤና ዘውትር በያላችሁበት እንዲሆንላችሁና እንዲበዛላችሁ ከልብ እመኛለሁ። ለመጀመሪያ ጊዜ ወደ ቻናሌ የመጣችሁ እንኳን ደህና መጣችሁ በማለት የቤተሰቤ ቋሚ አባል እንድትሆኑ በአክብሮት እጋብዛችኋለሁ። ውድ ወዳጆች፣ በዚህ ቪዲዮ የቀረብኩት ርዕሰ ጉዳይ ሄኖክና ኤልያስ የት ናቸው የሚል ርዕሰ ጉዳይ ነው። ሄኖክና ኤልያስ የት ናቸው? ይህ ርዕሰ ጉዳይ መነሳቱ ተገቢ ነው፣ አስፈላጊ ነው። ምክንያቱም ስለ ሄኖክና ኤልያስ ልዩ ልዩ አስተምሮ አለ። ስለ ሄኖክና ኤልያስ መሰረታዊ ግንዛቤ መጨበጥ ስለሚያስፈልግ፣ መጽሐፍ ቅዱሳዊ አስተምሮ ያለው ግንዛቤ መጨበጥ ስለሚያስፈልግ፣ እንደ እግዚአብሔር ቃል ማመንና መቀበል ስለሚያስፈልግ ርዕሰ ጉዳዩ መነሳቱ ተገቢ ነው። በመጽሐፍ ቅዱስ ሄኖክና ኤልያስ የታወቁ የእግዚአብሔር ሰዎች ናቸው። የሄኖክ ታሪክ የሚገኘው በኦሪት ዘፍጥረት ምዕራፍ 5 ቁጥር 18 ሄኖክ መወለዱን የምናገኝበት የመጽሐፍ ቅዱስ ክፍል ነው። ሄኖክ ለመጀመሪያ ጊዜ በኦሪት ዘፍጥረት ምዕራፍ 5 ቁጥር 18 ላይ መወለዱን እናያለን። አባቱም ያሬድ ይባላል። ኦሪት ዘፍጥረት ምዕራፍ 5 ቁጥር 22 ላይ ስንደርስ ደግሞ እንዲህ የሚል ቃል እናገኛለን። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ። ቁጥር 23 ሄኖክም የኖረበት ዘመን ሁሉ 365 ዓመት ሆነ። ቁጥር 24 ላይ ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። የዕብራውያን ጸሐፊ ስለ ሄኖክ ሲናገር፣ ስለ ሄኖክ እምነት ሲመሰክር እንዲህ ይላል። ሄኖክ ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔር ስለወሰደው አልተገኘም። ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና። ዕብራውያን ምዕራፍ 11 ቁጥር 5። በመጽሐፍ ቅዱስ ለሄኖክ ተጽፎ የተላለፈልንና የምናገኘው ይህ ብቻ ነው። ሄኖክ በምድር ላይ የኖረው 365 ዓመት ነበር። ታዲያ ሄኖክ አሁን የት ነው የሚገኘው? እንቀጥል፣ ተከታተሉኝ። ከዛ በፊት ስለ ኤልያስ ልናገር። ሄኖክ የት እንደሚገኝ ከመናገሬ በፊት ስለ ኤልያስ ደግሞ ልናገር። ኤልያስ የሚለው የስሙ ትርጉም እግዚአብሔር አምላክ ነው ማለት ነው። ኤልያስ በጣም ከታወቁት የብሉይ ኪዳን ነቢያት አንዱ ነው። የተወለደበት አገር ከዮርዳኖስ ወንዝ በስተምስራቅ በሚገኘው ተስቢ በሚባለው ቀበሌ ነው። ተስቢ ከገለዓድ አገር ቀበሌዎች አንዱ ነው። ንጉሥ አክዓብ ኤልዛቤል በተባለችው ሚስቱ መጥፎ ምክር ተመክሮ በእስራኤል አገር የበኣልን ጣዖት አምልኮ ከጀመረ በኋላ ነቢዩ ኤልያስ ጽኑ በሆነ ተግሣጽ ገሠጸው። ንጉሡም ንስሐ ለመግባት ባለመፈለጉ በዝናብ እጦት ምክንያት ረጅም ድርቅ አገሩን እንዲያጠቃው በእግዚአብሔር ስም ነገረው። 3 ዓመት ተኩል ዝናብ አይዘንብም ብሎ ትንቢት ተናገረበት። በአመፁ ምክንያት፣ ባልና ሚስቱ በአመፃቸው ምክንያት እግዚአብሔር በነቢዩ አፍ እንደተናገረው ነገር ደርሶ አገሩ ራብ ስለጸናበት ኤልያስ ዮርዳኖስን ተሻግሮ ኮራት በሚባለው ፈፋ ተቀመጠ። 3 ዓመት ተኩል ሙሉ ዝናብ ባለመዝነቡ በድርቅ ምክንያት፣ በችግር ምክንያት፣ በረሃብ ምክንያት ሕዝቡ ላይ አገሩ ላይ ራብ ስለጸና ኤልያስ ከዛ አካባቢ ፈቀቅ አለ፣ ሸሸ ማለት ነው። በዛም ቁራዎች ይመግቡት ነበር። የፈፋ ውሃ ከደረቀ በኋላ ወደ ሰራፕታ ተጉዞ ከአንዲት ባልቴት ጋር ተቀመጠ። ይህም ከሆነ በኋላ በንጉሡ አማካኝነት ከ450 የበኣል ነቢያት ጋር በቀርሜሎስ ተራራ ላይ እንደገና እንዲገናኙ እንዲገናኝ ተወሰነ። ነቢዩ ኤልያስ ወደ ሕዝቡ ቀርቦ እስከ መቼ በሁለት ሐሳብ ታነክሳላችሁ? እግዚአብሔር አምላክ ቢሆን እርሱን ተከተሉት፣ በኣል ግን አምላክ ቢሆን እርሱን ተከተሉ አላቸው። ቁርጥ ያለ ሐሳብ ነገራቸው። ለምን ቢባል ሕዝቡ በሁለት ሐሳብ ነው ያለው፣ በሁለት ልብ ነው ያለው። እግዚአብሔርን ይፈልጋል ሕዝቡ። በሌላ መልኩ ደግሞ የበኣል ነቢያት ደግሞ 450 የበኣል ነቢያት ደግሞ ሕዝቡን ያስቸግሩ ነበር። ከዛም በኋላ የእግዚአብሔር ኃይል ከበኣል ኃይል ጋር በማወዳደር የበኣል ነቢያት በበኩላቸው መሠዊያ አዘጋጅቶ በላዩ ላይ ወይፈን፣ ኤልያስን በበኩሉ ፈርሶ የነበረውን የእግዚአብሔር መሠዊያ እንደገና አበጅቶ በላዩ ላይ ወይፈን እንዲያቀርብ ወይ ደግሞ እንዲያኖር ስምምነት አደረጉ። ኤልያስና 450 የበኣል ነቢያት። ከሰማይ በእሳት የሚመልስ አምላክ እርሱ በእውነት አምላክ ነው በሚል ሐሳብ ላይ የተመሰረተ ዝግጅት ነበር። ከሰማይ በእሳት የሚመልስ እግዚአብሔር ምንም የሰው እጅ በምድር ላይ ያለው እሳት ሳይነካው መሰዋውን መስዋዕቱን ከሰማይ ወርዶ የሚበላ እርሱ እግዚአብሔር ነው የሚል ኤልያስ፣ አንድ ኤልያስ ብቻውንና ከ450 በላይ የበኣል ነቢያት ፉክክር ሲያደርጉ፣ ውድድር ሲያደርጉ የምንመለከትበት ትዕይንት ነው። ይሄ ከሰማይ በእሳት የሚመልስልን አምላክ እርሱ በእውነት አምላክ ነው የሚል ሐሳብ ላይ የተመሰረተ ዝግጅት አደረጉ። ከሰማይ በእሳት የመለሰ የኤልያስ አምላክ ነው። በዚህን ጊዜ ማለት ነው መስዋዕቱ ቀረበ። ከሰማይ በእሳት የመለሰ የኤልያስ አምላክ ሆኖ ተገኘ። እግዚአብሔር ክብሩን ገለጠ። ከዛ በኋላ ምን ሆነ? የበኣል ነቢያቶች ተገደሉ። ማን አስገደላቸው? ኤልያስ አስገደላቸው። ኤልያስ ወደ ቀርሜሎስ ተራራ አናት ወጥቶ ደመና እስኪታይ ሰባት ጊዜ ጸለየ። ወዲያው ከባድ ዝናብ ዘነበ። ምን ከሆነ በኋላ 450 ለሕዝቡ ነቀርሳ የሆኑ፣ መሽገር የሆኑ፣ ወጥመድ የሆኑ፣ እንቅፋት የሆኑ 450 ነቢያት፣ የበኣል ነቢያት ከተገደሉ በኋላ፣ ከተወገዱ በኋላ 3 ዓመት ተኩል ዝናብ ሳይዘንብ ምድር ስለደረቀች ኤልያስ ከዛ ጸለየ፣ ዝናብ ሰጠ እግዚአብሔር። የበኣል ነቢያት በኤልያስ ትእዛዝ ስለሞቱ ኤልዛቤል ክፉታ አመፀኛዋ ኤልዛቤል እጅግ ተናዳ ተቆጥታ ነቢዩ ኤልያስን ለመግደል ባሰበች ጊዜ ኤልያስ ሕይወቱን ለማዳን እስከ ኮሬብ ተራራ ድረስ ሸሸ። ሕይወቱን ለማዳን። እግዚአብሔር ግን በዛ ተገናኝቶ ያለ ፍርሃት ከተደበቀበት ስፍራ እንዲመለስ አዘዘው። እግዚአብሔር ኤልያስን ለምን ትፈራለህ? ለምን ትሸሻለህ? ተመለስ አለው። ተመልሶም የሶርያን ንጉሥ ይሆን ዘንድ ኢዩን እንዲቀባ ትእዛዝ ተቀበለ ከእግዚአብሔር ዘንድ። ይህም የሆነበት ምክንያት እነዚህ ነገስታት የአክዓብን ቤት በማጥፋት በላዩ ላይ የእግዚአብሔር ፍርድ እንዲፈጽሙበት ነው። የሚገርም ነው። አክዓብና ኤልዛቤል፣ አመፀኛው ንጉሥና ምስቱ ኤልዛቤል የወይን ስፍራውን በግፍ ለመውሰድ እንዲመቻቸው በማሰብ ናቡቴ የተባለውን ሰው ባለ ርስት፣ ከአባቶቹ የወረሰው ርስት፣ እሱን አስገድዶት ወረሱ። ሁለቱም አስገዳዮች ተመሳሳይ በሆነ አሟሟት እንዲሞቱ ነቢዩ ነገራቸው፣ ትንቢት ተናገረባቸው። የአክዓብ ልጅ አካዝያስ ታሞ ሳለ ብዔልዜቡል ለመጠየቅ መልእክተኞችን በላከ ጊዜ ኤልያስ እንደሚሞት ነገረው። ከዚህ ዓለም መለየቱ በተቃረበ ጊዜ ኤልያስ የነቢይነት አገልግሎቱን በእግዚአብሔር ፈቃድ ለኤልሳዕ አስረከበ። ከዛ በኋላ በስጋ ሳይሞት ሕያው ሆኖ በእሳት ሰረገላ ወደ ሰማይ ተወሰደ። ኤልያስ ልክ እንደ ሄኖክ ማለት ነው። ይህ የሆነው በኤልያስ ጸሎት ነው። ውሰደኝ ባለው መሰረት እግዚአብሔር ወሰደው። የኤልያስ ሙሉ ታሪክ የሚገኘው በመጽሐፈ ነገሥት ቀዳማዊ ምዕራፍ 17፣ ምዕራፍ 18፣ ምዕራፍ 19፣ ሁለተኛ ነገሥት ምዕራፍ 1 እና ምዕራፍ 2 ላይ ስለሆነ ማንበብ ትችላላችሁ። እንግዲህ የኤልያስ አገልግሎት ከሄኖክ አገልግሎት በተለየና በተሻለ መልኩ ተመዝግቦ እንደሚገኝ መገንዘብ ይቻላል። ነገር ግን ሄኖክ በዚህ ምድር ላይ 365 ዓመት ቢኖርም የአገልግሎቱን ዝርዝር፣ ሄኖክ ምን እንዳገለገለ፣ ምን እንደሰራ፣ በ365 ዓመት ጊዜ ውስጥ ምን እንደሰራ መጽሐፍ ቅዱስ አይነግረንም። ሄኖክ አገልግሎቱን መጽሐፍ ቅዱስ አይነግረንም። ያሳለፈውን ነገር መጽሐፍ ቅዱስ አይነግረንም። ሆኖም ሄኖክ ከእግዚአብሔር ጋር የጠበቀ ኅብረት እንደነበረው ማወቅ ተችሏል። ሌሎቹ ደግሞ ከእግዚአብሔር ጋር ኅብረት አልነበራቸውም። ሄኖክ በነበረበት ዘመን ሕዝቡ ከእግዚአብሔር ጋር የጠበቀ ኅብረት አልነበራቸውም። ከዚህ የተነሳ እግዚአብሔር ሄኖክ ሞትን ሳያይ በራሱ ጊዜ ወሰደው፣ እግዚአብሔር ወሰደው። በአንጻሩ ኤልያስ ደግሞ ምድራዊ አገልግሎቱን ሳያበቃ በራሱ ጸሎት እግዚአብሔር ወሰደው። ኤልያስ የምድራዊ አገልግሎቱን አላበቃም። ኤልያስ ነብይ ነው፣ ታላቅ ነብይ ነው። መጽሐፍ አልጻፈም፣ መጽሐፍ ቅዱስ አልጻፈም፣ ግን ነብይ ነው። ምድራዊ አገልግሎቱን ሳያበቃ በራሱ ጸሎት እግዚአብሔር ወሰደው። በሱ ቦታ በሱ ፋንታ ኤልሳዕን ተክቶ ማለት ነው። ታዲያ ሄኖክና ኤልያስ አሁን የት ናቸው? የት ነው የሚገኙት? ይህ መታወቅ አለበት። በመሰረቱ መጽሐፍ ቅዱስ ሁሉንም ዝርዝር ጉዳዮች አይነግረንም። ሁሉንም ዝርዝር ጉዳዮች መጽሐፍ ቅዱስ ስለ ሃይማኖት አስተምሮ፣ ስለ ፖለቲካ፣ ስለ ማህበራዊ፣ ስለ ኢኮኖሚ፣ ስለ ሌሎች ነጥቦች አይነግረንም። ሆኖም እንደ እግዚአብሔር ቃልና እንደ እግዚአብሔር ፈቃድ ማወቅና መረዳት የሚገባንን የተፈቀደልን ብቻ ማወቅ እንችላለን። በመሆኑም ሄኖክና ኤልያስ አሁን የሚገኙት በከበረው ሰማያዊ ስፍራ ነው። በብሉይ ኪዳን ዘመን የሚሞቱት ሰዎች የሚሄዱት ወደ ሰማይ ሳይሆን ወደ ምድራዊ ሲኦል ነበረ፣ ወደ ሲኦል ነበር። ይህ ሲኦል የስቃይ ቦታ ሳይሆን ከምድር በታች የሚገኝ ገነት ነበር። ሄኖክና ኤልያስ በሞት ወደ ሲኦል መሄድ ሳያስፈልጋቸው በቀጥታ እግዚአብሔር ወደ ሰማይ ወሰዳቸው። እግዚአብሔር ወደሚገኝበት ስፍራ ወሰዳቸው። በነገራችን ላይ ጌታችን ኢየሱስ ክርስቶስ በሞተበት ጊዜ ወደ ሲኦል ሄዶ ወንጌል ሰብኮላቸው በሰማይ ወደሚገኘው ገነት እንዲሄዱ አድርጓቸዋል። በመሆኑም በዚህ ዘመን በክርስቶስ አምኖ የሞቱ ሁሉ ወደ ሰማይ እንጂ ወደ ሲኦል አይሄዱም። ይህም በክርስቶስ የተደረገልን ታላቅ በረከት ነው፣ ታላቅ ስጦታ ነው። እንግዲህ ሄኖክና ኤልያስ ወደ ሰማይ የሄዱት በምን መልኩ እንደሆነ መታወቅ አለበት፣ ግልጽ መሆን አለበት። ሄኖክና ኤልያስ ሥጋ ለባሽ ሰዎች በመሆናቸው ወደ ሰማይ የሄዱት ከነስጋቸው ነው ወይስ ተብሎ መጠየቅ አለበት። በርካታ አማኞች ሄኖክና ኤልያስ ወደ ሰማይ የሄዱት ከነስጋቸው ነው ብሎ ያስባሉ፣ ያምናሉ፣ ያስተምራሉ። ነገር ግን እንዲህ አይነት እሳቤ ትክክል አይደለም። ምክንያቱም እንዲህ አይነት እሳቤ ከመጽሐፍ ቅዱስ አስተምሮ ጋር የሚጋጭ ነው። ከመጽሐፍ ቅዱስ አስተምሮ ጋር ብቻ ሳይሆን ከሳይንስ እውነታ ጋርም የሚጋጭ ነው። ሄኖክና ኤልያስ ከነስጋቸው ወደ ሰማይ ከተወሰዱና ከአዳም የወሰዱት፣ ከወላጆቻቸው የወረሱት ወይ ደግሞ የወሰዱት ስጋ ስጋዊ ነገር ያስፈልጋቸዋል። ስጋዊ ነገር በሰማይ ምን ይበላሉ? ምን ይመገባሉ? ሰብአዊ ማንነታቸው ካልተቀየረ ወይም ካልተለወጠ ሰብአዊ ፈቃድ ሁሉ ያስፈልጋቸዋል ማለት ነው። እንኳን ሄኖክና ኤልያስ ቀርቶ ጌታችን ኢየሱስ ክርስቶስ ወደ ሰማይ የሄደው በትንሣኤ አካል እንጂ ከቅድስት ማርያም በተወለደ ጊዜ የለበሰውን ሥጋ አይደለም። ከቅድስት ማርያም የወሰደው ሥጋ የሚሞት ነው፣ የሚደማ ነው። የትንሣኤ አካል ግን አይሞትም፣ አይደማም። ስለዚህ የሄኖክና የኤልያስ አዳማዊ ሥጋ ባህሪ ሁሉ ተለውጧል። ሄኖክና ኤልያስ የትንሣኤ አካል ለብሰዋል። የመጀመሪያው ሥጋ የሚሞት፣ የሚታመም፣ የሚደማ፣ የሚያረጅ ነበር። የትንሣኤ አካል ግን አይሞትም፣ አይታመምም፣ አይደማም፣ አያረጅም። ሄኖክና ኤልያስ ወደ ሰማይ በተወሰዱ ጊዜ ሥጋቸው የት ሄደ? ይህን ማወቅ አንችልም፣ ማወቅ አንችልም። ኢየሱስ ክርስቶስ በተሰቀለ ጊዜ፣ በሞተ ጊዜ መስዋዕት ሆነ። መስዋዕት፣ ይሄ መስዋዕት ሕዝቡን ለመቤዠት ለሕዝቡን ከኃጢአት ለመዋጀት፣ ከኃጢአት ነፃ ለማውጣት ጌታችን ኢየሱስ ክርስቶስ ለሕዝቡ ሁሉ ለዓለም ሁሉ መስዋዕት ሆኖ የብሉይ ኪዳን መስዋዕትን በሙሉ አስቀረ። በከፊል ሳይሆን በሙሉ ሁሉንም አስቀረ። የሄኖክና የኤልያስ ስጋስ ወዴት ሄደ? ወዴት ይሄዳል? ወዴትም አይሄድም። ተለወጠ። ወደ ትንሣኤ አካል ተለወጠ። ስለዚህ እግዚአብሔር ወስዷቸዋል፣ ወስዷቸዋል። በትንሣኤ አካል ወደ እግዚአብሔር ሄደዋል። ከነ ስጋቸው አልሄዱም። ከምድራዊ ስጋቸው ጋር አልሄዱም። ከነ አዳማዊ ባህሪያቸው ጋር አልሄዱም። ስለዚህ ሄኖክና ኤልያስ ወደ ሰማይ ከነ ስጋቸው ከነ አዳማዊ ባህሪያቸው ለምን አልተወሰዱም? ለምን አልሄዱም ከተባለ ይህንን ምስጢር ይህንን ጉዳይ ሐዋርያው ቅዱስ ጳውሎስ በሚከተለው መንገድ ግልጽ አድርጓል። ነገር ግን ወንድሞች ሆይ ይህን እላለሁ፣ ሥጋና ደም የእግዚአብሔር መንግሥት ሊወርሱ አይችሉም። የሚበሰብሰውም የማይበሰብሰውን አይወርስም። ይሄ ትልቅ ምስጢር ነው፣ ትልቅ መገለጥ ነው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 50 ላይ ነው ይህንን የምናገኘው። እንደምታወቀው አዲስ ልብስ ስንገዛ በአሮጌ ልብስ ላይ አይደረብም። አሮጌ ልብስ ላይ አይደረብም። አዲስ ልብስ ስንገዛ በአሮጌ ልብስ ደርበን አንለብስም። ሄኖክ ወደ ሰማይ የተወሰደው ከእግዚአብሔር ጋር የጠበቀ ኅብረት ስላደረገ ከአመፀኛ ሕዝብ ጋር እንዳይኖር እግዚአብሔር ወሰደው። እግዚአብሔር ወሰደው። ኤልያስ ደግሞ የተወሰደው ስለፈራ፣ ስለተጨነቀ፣ እኔ ብቻ ቀርቻለሁ፣ ነቢያትን ሁሉ ገደሉ፣ እኔ ብቻ ቀረው፣ የኔንም ነፍስ ለመግደል ይሻሉ፣ ስለዚህ ውሰደኝ ብሎ ወደ እግዚአብሔር በመጮሁ ነው እግዚአብሔር ኤልያስን የወሰደው። ስለዚህ እንግዲህ እውነቱና ሐቁ ይሄ ነው። ይህን መልእክት like አድርጉ፣ ለጓደኞቻችሁም share አድርጉ። ጥያቄ ካለ እቀበላለሁ፣ ሐሳብ ካለ እቀበላለሁ፣ አስተያየት ካለ እቀበላለሁ። በአስተያየት መስጫ ቦታ ላይ ጻፉልኝ። እስከ መጨረሻው ድረስ ስለተከታተላችሁኝ ከልብ አመሰግናለሁ።